ዘካርያስ ማን ነው?
ይህ ጥያቄ ሌላ ቦታ ቢሆን ቀለል ያለ መልስ ትሰጣለና ይህ ጥያቄ የእግዚአብሔር ቤት ውስጥ ስትጠየቀው ትንሽ ከበድ የሚል ጥያቄ። ያኔ የምታገለግለው እግዚአብሔር ነው። አሁንም የምታገለግለው እግዚአብሔር ነው። ያውም ሃይማኖት ሳለይ ማለት ነው። ላመ እየበሉ እየጠጡ ጥሩ ፍራሽ ላይ እየተኙ ሻወር እየወሰዱ አይደለም። አንድ እግራቸው እስኪሰበር፣ ዓይናቸው እስኪፈርጥ፣ ደረታቸውን ለጦር እየሰጡ የተለያየ እጽዋት መከራ እየተቀበሉ ነው ያንን ገዳም ገዳም ያሰኙት። በጣም ላደርገው የምመኘው ግን ያላደረግኩት ነገር።
ሰላም ጤና ይስጥልኝ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ሚዲያ ክፍል እየተዘጋጀ የሚቀርበው አንቀጸ ብርሃን መርሃ ግብራችን ነው። በዛሬ መርሃ ግብራችን የሰንበት ትምህርት ቤታችን አባልና እንዲሁም የንስር በጎ አድራጎት ክፍል ኃላፊ እንዲሁም መስራች የሆነውን ወንድማችን ዘካርያስ ኪሮስን ለተሞክሮ ከዛ ባለፈም ደግሞ አንዳንድ የአገልግሎት ሕይወቱን ከዛ ባለፈም ደግሞ የንስር በጎ አድራጎት ክፍል እንቅስቃሴን በተመለከተ እንዲሁ ቃለ መጠይቅ ልናደርገው ወደን ወደ ሚዲያ ክፍላችን ጋብዘነዋል። ከእርሱ ጋር መልካም ቆይታ እንዲሆን እንግዲህ መልእክታችን እናስተላልፋለን። ወደ ዘካርያስ አልፋለሁ። ያው የሰንበት ትምህርት ቤታችን አባል ከሆነው ከወንድማችን ዘካርያስ ኪሮስ ጋር ጥቂት ቆይታ አድርገናል። እንድትከታተሉን እንጋብዛለን። ዘካርያስ እንኳን ደህና መጣ።
እንኳን ደህና ቆየኝ። ሰላም ነው?
እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን።
እንግዲህ ዛሬ ከንስሮቹ በጎ አድራጎት ክፍል ስራዎች እንዲሁም ደግሞ ከአንቀጸ ብርሃን አገልግሎቶች ጋር በተገናኘ ጥቂት ቆይታ እናደርጋለን ማለት ነው። ለቃለ መጠይቁ ፈቃደኛ ሆነ ስለመጣ እናመሰግናለን።
እግዚአብሔር ያክብርልኝ። አመሰግናለሁ።
መልካም። ወደ መጀመሪያው ጥያቄ ስንሄድ ዘካርያስ ማን ነው? እድገቱን እንዲሁም ደግሞ ማንነቱን ጥቂት ቢያስተዋውቀን።
አዎ፣ ያው እንግዲህ ይሄ ጥያቄ ሌላ ቦታ ቢሆን ቀለል ያለ መልስ ትሰጣለና ይሄ ጥያቄ የእግዚአብሔር ቤት ውስጥ ስትጠየቀው ትንሽ ከበድ የሚል ጥያቄ ነው። ምክንያቱም የራስህን ማንነት እየነገርክ ያለኸው በደንብ ለሚያውቅህ ለእግዚአብሔር ነው ብዬ ነው የማስበው። ምክንያቱም እግዚአብሔር ቤት ውስጥ ከባድ ነው ይሄ ጥያቄና ምን ብዬ እንደመመለሰውም ያው አስተዳደጉ ማንኛውም ኢትዮጵያዊ ተወልዶ የሚያድገውን አይነት እሱን ብናገር ይሻላል ለዚህ መልስ ለዚህ ጥያቄ። ምክንያቱም ወደ መንፈሳዊ ነገር ስለሚያስገባን ማለት ነው። በመንፈሳዊ ሕይወት ዘካርያስ ማን ነው ካልክ ትንሽ ከባድ ነው። ግን ይሄ አስተዳደጉ ምንድነው? እዚሁ መርካቶ ላይ ተወልጄ ያደግኩት። ከጥቂት ጊዜ በኋላ በሆነ አጋጣሚ ላይ ወደ እግዚአብሔር ቤት ለመምጣት እግዚአብሔር ፍቃዱ እንድመጣ እግዚአብሔር ፍቃዱ ሆነልኝ። ስለዚህ ከ16 ዓመቴ ጀምሮ ወደ እግዚአብሔር ቤት ውስጥ ራስን ለማስገባት ጥረት አድርጌያለሁ። በከፊል የተሳካልኝም አለ፣ በብዙ ደግሞ ያልተሳካልኝም አለ። የተሳካልኝን እየተውኩኝ ያልተሳካልኝን ለመያዝ ደግሞ ከእግዚአብሔር ጋር ጥረት እያረኩ ነው ያለው እና ያው ይሄን ብል ይሻለኛል። አስተዳደጉ ለምኑ ለምኑ።
መልካም ዘኪ፣ እንግዲህ ያው በመጀመሪያው ጥያቄያችን ስለ ራስህ ጥቂት ልትለን ሞክረሃል። ምናልባት ግን ያው በ16 ዓመት ወደ ሰንበት ትምህርት ቤት እንደመጣ ነግረኸኛል እና የመጣህበትን አጋጣሚ ታስታውሰዋለህ?
አዎ አስታውሰዋለሁ። እኔ ስመጣ የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ቢሮ እዚህ አሁን ሱቅ የተሰራበት እዚህ ሱቅ የተሰራበት ጋር የእሱ ጀርባ ነበረ። እግዚአብሔር ያክብረውና ዲያቆን መለስ በጋሻው ነበር ያኔ ስራ አመራር ላይ የነበረው። እሱ ነው ለመጀመሪያ ጊዜ የተቀበለኝና አስታውሰዋለሁ። እና የነበረኝ ደስታ የነበረኝ ፍቅር በጣም ደስ ይል አልረሳውም። የዛን ጊዜ ያም ፍቅርና ያንም ደስታ አብሮኝ እንዲከተል ጥረት አደርጋለሁ። ግን አልረሳውም ያንን ጊዜ እና ዲያቆን መለስ በጋሻው ነው የተቀበለኝ፣ መዘገበኝ። ቀጥታ እንደ ሌላ ሰው አሁን አንዳንዴ ሚስጥር ልታስወጣኝ ነው። እኔ ቀጥታ ህፃናት ክፍል ታዳጊ ክፍል አልገባሁም፣ ወጣት ክፍል ነው የገባሁት። እና ያው ምንድነው ስመጣ ያኔ ይመስለኛል ከ16 ዓመት በላይ ይመስለኛል ወጣት ክፍል የሚገባው እና እንዴት እንደሆነ አላውቅም። ቀጥታ የገባሁት ወጣት ክፍል ነው። እና ያው እግዚአብሔር ይመስገን አልረሳውም ያንን ጊዜ በጣም ደስተኛ ነበርኩኝ። የሆነ ጭንቀት የሆነ በአስተዳደግም በባህልም በአካባቢም የወረስኳቸው አንዳንድ ተገቢ ያልሆነች ነገሮች ነበሩ። ያ ሁሉ ሲቃለልልኝ ትዝ ይለኝ ነበር እና አልረሳውም እሱን አጋጣሚ።
መልካም። ያው አንቀጸ ብርሃን ሰንበት ትምህርት ቤታችን ያው እናንተ በምታገለግሉበት ጊዜም አሁንም ባለው ደረጃ በንዑሳን አደረጃጀት ሰፊ ንዑሳን እንዳሉት ይታወቃል። እና ከነዛ ንዑሳን መካከል በየትኞቹ ላይ ተሳትፈሃል? ከአባል ከሆንክባቸው ጊዜ አንስቶ እስካሁን እስካለው ድረስ ማለት ነው።
በብዛት ሕፃናት ክፍልና ታዳጊ ክፍል ነው። ብዙዎቹም እንትን የሚሉኝ የሚያውቁኝ በዛ ነው። እንደውም አሁን አንዳንዶቹ ያው እድሜያቸው በትዳር ዓለም ያሉ አሉ፣ ሌላም በሌላ ህይወትም ያሉ እና ያው በማህበራዊ ሚዲያ ላይ ምናምን እንደዚህ በማድረጋቸው የበጎ አድራጎት እንቅስቃሴዎች ያዩና ደስተኛ እንደሆኑ፣ እነሱም በአቅማቸውን የሚሰሯቸው ጥሩ ጥሩ ነገሮች እንዳሉ፣ ያኔ የኔን የመንፈሳዊ አገልግሎት በመንፈሳዊ አገልግሎት ደስተኛ እንደነበሩ አሁን እንትን ይሉኛል። እና በብዛት ህፃናት ክፍልና ታዳጊ ክፍል ነው። ጥቂት ደግሞ ጉዞ ክፍል፣ መንፈሳዊ ጉዞ ክፍል ላይ በብዛት አገልግያለሁ። ያው አገልግያለሁ አይባልም፣ ተገልግያለሁ ነው የሚባለው አይደለም። እና እግዚአብሔር ፈቅዶ በእነዚህ በንዑሳን ክፍሎች ውስጥ የተወሰነ ለመገልገል ወይም ለማገልገል ጥረት አድርጌያለሁ ማለት ነው።
መልካም። እንግዲህ በእነዚህ ንዑሳንስ እንደው ከእግዚአብሔርን ስታገለግል አልፎ ተርፎ ደግሞ ከራስ መገልገል አለና ማትረሳቸው አጋጣሚዎች የትኞቹ ናቸው?
አዎ፣ መቼስ ብዙ ገጠመኝ አለ፣ ግን ጥቂቶቹ በተለይ ከህፃናት ጋር ስታሳልፍ ብዙ ገጠመኞች ይኖራሉ። እንትንም ያሉት ትንሽ የሆነ ደስታን የበለጠ የሚያመጡ የሚችሉ፣ በመንፈሳዊ ጉዞዎች ደግሞ ራሱን የቻለ ገዳማቱን ሄዶ መሳለም ቀላል ነገር አይደለም። እሱም ለእኔ ትልቅ ገጠመኝ ነበረ። እነ ላሊበላን የተሳለምኩት፣ አክሱምን የተሳለምኩት፣ እነ ቁልቢ ገብርኤልን የተሳለምኩት፣ እነ ግሸን ማርያምን፣ የተለያዩ ገዳማትን ሄጄ ለመሳለም እና በረከት ለማግኘት ያ በአገልግሎት ስም ብንሄድም፣ እያስተማርንም እየዘመርንም ሰዎችን እያስተባበርን ብንሄድም፣ ግን ከዛ የበለጠ ደግሞ ገዳማቱን ሄደን መሳለማችን ለእኛ ትልቅ ጥቅም ነው የነበረው፣ በመንፈስም በመንፈሳዊም በስጋዊም ማለት ነው። እነዚህ ራሳቸውን የቻሉ ገጠመኞች ናቸው። ምክንያቱም ቅዱሳን አባቶቻችንና እናቶቻችን በዛ ገዳም ውስጥ ተጋድሎን ሲያሳልፉ ያሳለፉት እንደኛ ሶስቴ እየበሉ፣ እንደኛ የሞቀ የላመ እየበሉ እየጠጡ፣ ጥሩ ፍራሽ ላይ እየተኙ፣ ሻወር እየወሰዱ አይደለም። አንድ እግራቸው እስኪሰበር፣ ዓይናቸው እስኪፈርጥ፣ ደረታቸውን ለጦር እየሰጡ፣ የተለያየ እጽዋት መከራ እየተቀበሉ ነው ያንን ገዳም ገዳም ያሰኙት። እኛ ደግሞ ያ ሁሉ ረስተን እየበላን እየጠጣን ገዳማትን መሳለም ማለት በጣም ከባድ ነገር ነው። ገጠመኝም ነው ይሄ። እና ይሄ ራሱን የቻለ በረከትም ነው፣ ገጠመኝም ነው። መጀመሪያ በተለይ የደነገጥኩት ጉዞ ላሊበላ ለመጀመሪያ ጊዜ የሄድኩ ጊዜ በቃ ማገልገሉን ረስቼ እኔ ዝም ብዬ 10 ጊዜ የሄድኩኝ ከዛ ከምናድርበት ቤት ወደ ገዳሙ ወደዛ ወደ ላሊበላ እየሄድን ዝም ብዬ እፈዝ ነበረ። መጸለይ ሙሉ ያቅትሃል፣ ገባህ? የቅዱሳን አባቶቻችን ተጋድሎ ያኔ ምንም ነገር በሌለበት ጊዜ ያ ሁሉ ነገር ሲሰርቶ አንተ ደግሞ እኔ እናንተ ደግሞ ምንም ብዙ ነገር በተመቻቸ ጊዜ ውስጥ ምንም ሳልሰራ ስንቀር ራስህን እያነጻጸር የምታየው ነገር አለ እና ይሄ አንድ ገጠመኝ ነው። ከህፃናት ክፍል ግን ብዙ ገጠመኞች ይኖራሉ። ማረሳቸው አንደኛው ገጠመኝ ምንድነው? ያው ምንድነው? ህፃናት ግልጽ ናቸው ህፃናቶች። እና አንዴ ህፃናቶችን እዚህ እንደ የፍልሰታ ጊዜ ይቆርባሉ እና እዚህ እንትን ትልቁ አዳራሽ አስገብተናቸው እያዘመርናቸው ያው ቅዳሴ ሰዓት ቁርባኑ እስከሚደርስ በመሃል በመሃል ላይም ስለ ቅዳሴ እያስተማርናቸው እንዲያስቀድሱም በማይክ ድምፁን የቅዳሴውን እየሰሙ በመሃል በመሃል እንዲያስቀድሱ እና ህፃናት ስለሆኑ ስልቹ ስለሆኑ እንዳይሰለቻቸው ደግሞ በሚገባቸው መልኩ እናስተምራቸው ነበር። እና አንዴ መዝሙር ምረጡ አልኳቸው። ሁሉም እጃቸውን አወጡ ከጫፍ እስከ ኋላ ድረስ ማለት ነው።
እና አንድ በጣም በእድሜ አነስተኛ የሆነች ልጅ ከፊት ለፊት ያወጣች። ምን አይነት የተባረከ ቤተሰብ ቢኖራት ነው እንደዚህ መዝሙር በዚህ እድሜው አስጠንተው እንደዚህ መዝሙር ለመምረጥ ሁሉ የደረሰች ብዬ አንቺ አልኳት፣ እሺ ምረጭ አልኳት። ከዛ አስደነገጠችኝ። የመለሰችው መልስ ሆማይሬን ያለችኝ እና ምንድን ነው ያኔ ሆማይሬ የሚባል ዘፈን ነበር እና አዋቂውም ሕፃኑም ትልቁም አረጋዊም ወጣቱም ሁሉም የሚዘፍነው ዘፈን ነበር እና ምን ያክል በሕፃናት አእምሮ ሕፃናት አካባቢያቸው እንደሚመስሉ ያየሁበትም አጋጣሚ ነው። እያዘመርካቸው ካደጉ ሲያድጉም ስዘምር ካዩህ እየዘመሩ ያድጋሉ። ስዘፍን ካዩህ እየዘፈኑ ያድጋሉ። እየመጸወትክ ካዩ እነሱም እየመጸወቱ ነው የሚያድጉት እና ይሄን አጋጣሚ መቼም መቼም አልረሳውም ማለት ነው። ግን ያው በብዛት ጥሩ ጥሩ ገጠመኝ ነው የሚገጥመኝ፣ እግዚአብሔር ይመስገን።
መልካም። ሌላው ምናልባት ቀድሞ የነበሩ የሰንበት ትምህርት ቤት አገልግሎቶች አሉ። አሁንም ደግሞ የሰንበት ትምህርት ቤት አገልግሎቶች በዛው መጠን ቀጥለዋል እና ምናልባት በዘመን ቅብብሎች እነዚህን አገልግሎቶች ካየናቸው አንተ የነበርክባቸው ወይም ደግሞ አንተ ያገለገልክባቸው ዘመኖች አሉ፣ የተገለገልክባቸው ዘመኖች አሉ። አሁንም ደግሞ ያው ጊዜ የፈቀደላቸው ወቅቱ የያዛቸው ደግሞ እህቶች ወንድሞችም እያገለገሉ ነው፣ ያው አንተንም ጨምሮ ማለት ነው። እና እነዚህን አገልግሎቶች በምን ደረጃ ታያቸዋለህ? የቀድሞውንና የአሁን አገልግሎት።
አዎ፣ ማለት የሚለያዩበትም አንድ የሚሆኑበት ነገር አለ። አንድ የሚሆኑበት እግዚአብሔር እኔ እግዚአብሔር አልለወጥም ስላለ ያኔ የምታገለግለው እግዚአብሔር ነው፣ አሁንም የምታገለግለው እግዚአብሔር ነው። ይሄ አንድ ያደርገዋል። ግን ደግሞ በፈተና ይለያያል። ያኔ የምትፈተነው ፈተና አሁን ላይ ዘለል ብለህ ልታልፈው ትችላለህ። አሁን የምትፈተነው ፈተና ግን ያኔ ላትፈተነውም ትችላለህ። ከተፈተነከው ግን ምናልባትም እንደዛው ቀላል ሊሆን ይችላል እና በዚህ ደረጃ የአሁኑ ትንሽ እዚህ ብዙ ነገሮች ለሞራል እና ለመንፈሳዊ ነገር ዋጋ የሚሰጥ ትውልድ ትንሽ ቀነስ ያለ የመጣበት አኳኋን ስላለ እና ምንድነው ከዛ ከበፊቱና ከአሁኑ ስታነጻጽረው አንዱ ይሄ ነው ልዩነትና አንድነቱ። ነገር ግን አሁን ላይ ከባድ ነው ብዬ አስባለሁ። አሁን ላይ አትሮንስ ጋር ቀርቦ የሚያስተምሩ ልጆች፣ አሁን ላይ ሕፃናትን የሚያስተምሩ ልጆች በጣም በጣም ከበፊቱ የበለጠ ተጋድሎ ይጠብቃቸዋል ብዬ ነው የምገምተው እና የአሁኑ ይከብዳል ትንሽ። ግን ያው ራስን ማሳመንና ለእግዚአብሔር ያለን ፍቅር ነው የሚወስነው እንጂ ቀላል ነው። አባቶቻችን እልም ያለ ገዳም ውስጥም እግዚአብሔርን አገልግለዋል። እልም ያለ ገበያ ውስጥም ደግሞ እግዚአብሔርን አገልግለዋል። ነጋዴ ሆነው እግዚአብሔርን አገልግለዋል። የቤተሰብ ኃላፊ ሆነው እግዚአብሔርን አገልግለዋል። በሌላ መልኩ ደግሞ የፖለቲካ ሰዎች ሆነው እግዚአብሔርን አገልግለዋል። ይሄ ራስን በመርሃ ግብር በማቀናጀት የምትወስነው ውሳኔ ነው እንጂ ሌላ ምንም ነገር አይደለም። ነገር ግን አሁን ይከብዳል፣ ከባድ ነው። አሁን እንደ በፊቱ ትንሽ የእግዚአብሔርን ቃል እያስተማርክ እያለ የሆነ ሰው ሲሰለችብህ ወይም የሆነ ነገር ረበሽ ሲሉ ህፃናቶች ወይ ታዳጊዎች ቆንጠጥ አድርገህ ምን ብለህ ገላምጠህ እንትን ብለህ እንደዚህ ያደረግም የእግዚአብሔር ቃል እየተሰጠ ብለህ ልታለው ትችላለህ በፊት። አሁን ግን ብትቆነጥጠው እድሜ ልኩን ሊቀር ይችላል። ስለዚህ ከዚህ ከዚህ አኳያ መንፈሳዊ ጥበብን መጠቀም የበለጠ ያስፈልጋል። ስለዚህ ያውን ይከብዳል ባይ ነኝ። ነገር ግን አንድ ማለት የምፈልገው ነገር መንፈሳዊ ነገር ጊዜ በረዘመ ቁጥር መንፈሳዊ ነገሮች ቅድም እንዳልኩ እየቀነሱ ነው የሚሄዱት። ዓለማዊ ነገሮች ግን ከበፊቱ ያውን ምን እድሜ በጨመረ ቁጥር እየተሻሉ ነው የሚሄዱት። እንደውም አንድ መምህር ሲያስተምር ምንድን ነው ያለው? የድሮ ኮምፒውተሮች በጣም ግዙፍ ናቸው፣ ለአጠቃቀም የማይመቹ በጣም አስቸጋሪዎች ናቸው። አሁን ግን ይኸው በኪሳችን ዞረን ይዘነው የምንዞረው ስልክ አለ ወይ ኮምፒውተርም ልንለው እንችላለን። የኮምፒውተርን አገልግሎት እየሰጠን ስለሆነ ማለት ነው። በቴክኖሎጂ ረገድ ስትሄድ ከበፊቱ የአሁኑ ይሻላል። በመንፈሳዊ ስትሄድ ግን ከአሁኑ የድሮ ነው የሚሻለው። ስለዚህ ለምን ዓለም እድሜዋ በጨመረ ቁጥር ኃጢአቷም እየጨመረ፣ በደሏም እየጨመረ፣ ድፍረቷም እየጨመረ ያንንም ለእኛ እያለማመደችን ነው የምትሄደው እና ስለዚህ አሁን ላይ ያለ መንፈሳዊ ሰው በብዙ ይፈተናል በፊቱ ማለት ነው።
መልካም ጸጋ።
እዚች ጋር ደግሞ ሌላ ማንሳት የምፈልገው ነጥብ ምንድን ነው ዘኪ፣ ካየህ አንተ ካለፍክባቸው አገልግሎት አሁን ካለው ከአገልጋዮች አንጻር ካነሳ እንደው ሳላሳርፍ ወይም ደግሞ በዚህ አገልግሎት ላይ ሳላስቀምጠው ያለፍኩት ነገር አለ ብለህ የሚቆጭ ነገር ይኖራል ውስጥ ሳላደርገው እንዲህ ባደርግ ኖሮ ብለህ የምታስበው እዚህ የሰንበት ትምህርት ቤት አገልግሎት ላይ?
አዎ አለ። ምን መሰለ፣ ብችል ያው አልችለውም። እኔ እንደዚህ ኮሚቴ ሆኖ በብዛት ብዙ ጊዜ ቆይቻለሁ ሰንበት ትምህርት ቤት ውስጥ፣ ግን በብዛት ግን ኮሚቴ ውስጥ እንደዚህ ገብቼ እንደዚህ የማገልገሉ ነገር ብዙም እንትን የለኝም። እና ቅድም በጠቀስኩልህም ክፍሎችም ያው የኮሚቴነቱ የስብሰባ ምናምን የእሱ ነገር ብዙም በእኔ ህይወት ላይ ትንሽ አስቸጋሪ ነው እሱን ለመቀበል። እና እኔ የምመኘው ግን ማድረግ ያልቻልኩት ነገር ይሄ ቢሮክራሲ የሚባል ነገር፣ አንድ ነገር አሁን በሌሎች ቤተ እምነቶች የሚገርም ነገር በሌላ ቤተ እምነቶች የሆነ ሀዘን ሲመጣ እዛ ሀዘን ቤት ሂዶ ለማጽናናት የማንም ፍቃድ አይጠየቅም። የማንም እንደውም አንዳንዴ ሌሎች ቤተ እምነቶች ኦርቶዶክስ ቤቶች ሀዘን ሲገጥማቸው ያለማንም ፍቃድ ተነስተው የራሳቸውን የሃይማኖት እንትን ለማሰራጨት ጥረት ያደርጋሉ። እኛ ግን ለቅሶ ቤት እንኳን ሀዘን ቤት እንኳን ሂዶ ለማስተማር ያለው ቢሮክራሲ፣ አንተ ሂድ፣ እኔ ልሂድ፣ እንትና ሂድ፣ እኔ ልሂድ እንኳን ሲባል አልሰማሁም። በጣም ላደርገው የምመኘው ግን ያላደረግኩት ነገር ይሄ ቤተክርስቲያን ውስጥ ያለ ቢሮክራሲ፣ በተለይ እኔ ባለሁበት እንኳን አንቀጸ ብርሃን ሰንበት ትምህርት ቤት ሳላደርገው ሁሌ የሚያቃጥለኝ ነገር እሱ ነው። ይሄ አንድ ነገር መንፈሳዊ ነገር ለማድረግ ቶሎ ብሎ ውሳኔ መስጠት፣ ቶሎ ብሎ አለማንዛዛት፣ አንድ ሀዘን ቤት ሂዶ ለማስተማር ቶሎ ብሎ አንድ መምህርን ወስዶ አስተምሮ አጽናንቶ መመለስ። ግን እስከ ቅርብ ጊዜ ድረስ ለወጣት ክፍል ብቻ ነው ሀዘን የሚደረሰው የነበረው። ታዳጊና ሕፃናት ክፍል እንትና ተደርሶ ሀዘን ተደርሶ ትምህርተ ወንጌል የማጽናኛ ቃል አይሰጥም ነበር። አሁን ግን የተወሰነ መሻሻሎች አሉ ይመስለኛል። ሌላም ሌላም ብትል ማለት ነው። በቁሳቁስም ደረጃ ምን ያክል ምን አለ ገብቶሃል። አሁን ለምሳሌ ዘመኑ የማህበራዊ ሚዲያ ዘመን ነው። አሁን ወደድንም ጠላንም የ mass ሚዲያዎችን ወይም ደግሞ እንደዚህ በሳተላይት የሚመጡ እና እነዚህ አሁን ወደድንም ጠላንም የማህበራዊ ሚዲያ መገናኛ ብዙሃንን እየዋጠ ያለበት ወቅት ነው ያለው። እያንዳንዱ በኪሱ የቴሌቪዥን ቻናል፣ እያንዳንዱ ጋዜጠኛ ሆኖ የሚዞሩበት ጊዜ ነው። አንድ ግን በተቋም ደረጃ ግን ትናደዳለህ። አሁን ምን ያክል የማህበራዊ ሚዲያ ላይ አሁን የኛ ሰንበት ትምህርት ቤት ምን ያክል እንትን አሉ ማቴሪያሎች አሉት። የራሱ ካሜራ፣ የራሱ መብራት፣ የራሱ stand፣ የራሱ neck mic፣ የራሱ የሆነ ነገር ገብቷል። ይህን ስታይ ሌሎቹን ያቸው በተገላቢጦሽ ጥሰውን ነው የሄዱት። እና እነዚህ ነገሮች ለማድረግ በግለሰብ ደረጃ በጣም ቀላል ሆኖ ስታያቸው ያውም ደግሞ በተቋም ያውም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር በሚተዳደር ሰንበት ትምህርት ቤት ውስጥ እንዲህ አይነት ነገሮች ወደኋላ ሲቀሩ በጣም ትናደዳለህ። ያው ሳላደርገው በጥቂቱ እየተሳተፍኩ ነው። አሁንም የሆነ ያው መናገር ባይቻል እንኳን ቤተ መጻሕፍታችን መኖሩ ጥሩ ነው፣ እግዚአብሔር ይመስገን። ግን በቤተ መጻሕፍት ብዙ ሰው ብዙ ሰዓት ስለሚቀመጥ ወንበሩም ራሱ ምቾት የተወሰነ ያስፈልጋል አይደለም? ያንን እኛ አይተን የተወሰነ ለማስተካከል ጥረት አደረግን። ገብቷል። ይሄ ምንድነው የሚያሳይህ? አንድ ግለሰብ ይህን ማድረግ ከቻለ ተቋም በተቋም ደረጃ በጣም ቀላል ነው የሚሆነው። የማሰብ ራስን ለዛ ነገር ዝግጁ አለማድረግ ነው እንጂ ቀላል ነገሮች ናቸው። ስለዚህ እነዚህ ይቆጩኛል።
መልካም። ምናልባት ከሰንበት ትምህርት ቤት አገልግሎት ጋር በተገናኘ የመጨረሻ አንድ ጥያቄ ላንሳ። ሰንበት ተማሪነት ወይም ደግሞ ሰንበት ትምህርት ቤት አንተ ላይ ያሳደረው ተጽዕኖ አለ?
አዴ ይሄ እንደውም በጣም የምፈልገው ጥያቄ ነው። አዎ እግዚአብሔር ይመስገን። ይኸውልህ ወንድሜ አማረ፣ አሁን ጠንከር ያለ መልስ ነው የምሰጥህ። እኔ በሰንበት ትምህርት ቤት ውስጥ ገብቼ የእግዚአብሔርን ቃል ባልማር ኖሮ አሁን ላይ የሆነ እስር ቤት ውስጥ ወይ 25 ዓመት ወይ 20 ዓመት ምናምን ተፈርዶብኝ እዛ ቁጭ ብዬ በጸጸት ውስጥ ነበር የምታገኘኝ። እኔ ብዙ ጊዜ አውደ ማን ነው መድረክ ላይም የእግዚአብሔር ቃል ሲሰጥ መቼስ አንዳንዴ ከራስህ ተሞክሮ ትነሳለህ እና ብዙ አስቸጋሪ የሆኑ የልጅነት ህይወትን ያሳለፍኩት እኔ በጣም አስቸጋሪ። አሁን እኔ አንዳንዴ እስቃለሁ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህይወትን አትቀይርም። ስለዚህ እኔ ጫትና ሲጋራ ወይም እንደዚህ ነገር ትቼ ወደ ሌላ እምነት ገባሁኝ ከኦርቶዶክስነት ነቅዬ ይላል። እኛ ለዛ ለዛ ምስክሮች መሆን አለብን። ገባህ? ወደ ውስጥ ገብቼ የተለያየ ሱስ ውስጥ ባልገባም ነገር ግን ከሱስ በላይ የሆኑ መጥፎ ጸባዮች ነበሩኝ እኔ ከዛ ከ16 ዓመት በፊት ማለት ነው። ብዙ ጊዜ የጎዳና ላይ ህይወትን አሳልፍ ያለው ያው ከቤተሰብ ባለመስማማት ማለት ነው። የሆነ ተቸግሬ ምናምን ነገር አለን ከቤተሰብ ግን አስቸጋሪ ህይወትን አሳልፍ ያለው ብዙ ካስተዳደግም ከሰፈርም ብዙ የቀሰምኳቸው መጥፎ መጥፎ ነገሮች ነበሩ። ያንን ነገር እርግፍ አድርጋ ያስጣለችን ሰንበት ትምህርት ቤት ናት። ስለዚህ ብዙ ተጽዕኖ አሳድሮብኛል። ብዙ አሁን ባለኝ የትዳር ህይወትም አሁን ያለኝ የበጎ አድራጎት እንቅስቃሴ እኮ ከየት የመጣ ይመስልሃል? ከየትም እኮ አላገኘሁትም። ከእግዚአብሔር ቤት ነው ያገኘሁት። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ያስተማረችን በበጎ አድራጎት ዙሪያ በጣም የሚደንቁ የሚደንቁ ትምህርቶች አሉ። ራሱን የሸጠ ሰው አለ። ጻድቅ ነው አይደለም? ምንድን ነው ያደረገው? መጸወተ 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 አለቀበት። የሚመጸውተው ሲያልቅበት ራሱን ሄዶ ሸጠ። ራሱን ሄዶ ለባርነት ሸጠና የተሸጠበትን የባርነቱን ገንዘብ ለነዳያኖች ሰጥቷል። ይህን እየሰማው ነው እዚህ ቤተክርስቲያን ውስጥ ያደግኩት። ይህን ሰምቼ ነው በጥቂቱ የተወሰነ የበጎ አድራጎት እንቅስቃሴ ላይ ለማድረግ ጥረት ያደረግኩት። ያውም ሃይማኖት ሳለይ ማለት ነው። ሙስሊም፣ ክርስቲያን፣ ኦርቶዶክስ፣ ፕሮቴስታንት፣ ዋቄፈታ፣ ካቶሊክ ምን ሳልል ማለት ነው። ይህን ያስተማረችኝ ቤተክርስቲያን ናት። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ለጻድቅም ለኃጥእም ፀሐይ ያወጣል ዝናብም ይሰጣል ነው መጽሐፍ ቅዱስ የሚለው። ይህን ያስተማረችኝ የተራበ ስታበላ ከየት ወገን፣ ከየት ሃይማኖት፣ ከየት እንትን፣ ከየት መጣህ አባቶቻችን እንደዚያ ብሎ አላስተማሩንም። ወይም ደግሞ ቤተክርስቲያናችን እንደዚህ አይነት ትምህርት የለም። በነገራችን ላይ እዚህ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ ያሉ አባቶች የጠበቡ አይደሉም። ወደ ጎን የሰፉ፣ ወደ ላይ የመጠቁ፣ ወደ ታች የጠለቁ አባቶች ናቸው። እነዚህ ስር ተምረህ እነዚህ የጻፉትን ጽሑፍ እያነበብክ ልጠብ አትችልም አንተ። ስለዚህ በእንደዚህ አይነት ሁኔታ የኖርኩ ቤተክርስቲያን ውስጥ የኖርኩ ሰው ተጽዕኖ አያደርግብኝም ማለት በጣም ከባድ ነው።
ካሳለፍከው ከመንፈሳዊ ኮሌጅ ከመንፈሳዊ ትምህርት አንጻር እንዴት ትገልጸዋል?
አዎ፣ ምንድነው መቼስ በእግዚአብሔር በጣም አድሎኛል ብዬ ነው የምገምተው እና መንፈሳዊ ትምህርቶችን በመከታተል ደረጃ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የሚሰጡ መንፈሳዊ እንትን የኮርስ ወይም ተከታታይ ትምህርቶችን ለመማር ጥረት አድርጌያለሁ። በዚህ አጋጣሚ እነ ዲያቆን ሸዋንዳኝ፣ እነ ዲያቆን መለስ፣ እነ ዲያቆን ኢታፈሩ እንደዚሁም ደግሞ እነ መምህር ዘሪሁን የሚባል በጣም ጥሩ አድርገው እግዚአብሔር ይስጣቸው፣ በጣም ጥሩ አድርገው አስተምሮናል። መጽሐፍ ቅዱስ ጥናት፣ ክርስቲያናዊ ስነ ምግባር፣ ትምህርት ሃይማኖት፣ የቤተክርስቲያን ታሪክ በዓለም መድረክ የሚባሉ ትምህርቶችን እነዚህ አራቱ መምህራን በደንብ አድርገው አልረሳቸውም በሕይወት ዘመኔ እና አንዱ ይሄ ነው። የቤተክርስቲያን ትምህርት ተጽዕኖ ያደርግብሃል በእንደዚህ መስመር የእግዚአብሔርን ቃል ማወቅ ማለት ነው። በሌላ መልኩ ደግሞ እግዚአብሔር ረድቶኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላት ሶስት ኮሌጆች ከመቀሌ ከሚገኘው ከሳቴ ብርሃን እንደዚሁም 4 ኪሎ ከሚገኘው ቅድስት ሥላሴ መንፈሳዊ ኮሌጅ በተጓዳኝ አንድ ሌላ ደግሞ ኮሌጅ አላት ቤተክርስቲያናችን ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ። ስለዚህ ከዚሁ ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በ2004 ዓ.ም ሰኔ ወር ላይ በብፁዕ ቅዱስ አቡነ ጳውሎስ እጅ አማካኝነት ወይም ቡራኬ ተመርቄያለሁ። ወይም ደግሞ ተከታታይ ትምህርት ለ3 ዓመት የሚሰጠውን የዲፕሎማ መርሃ ግብር ተምሬ አጠናቅቄ እውቀት ለማግኘት ጥረት አድርጌያለሁ። እና ያን ሳስበው አቤት የእግዚአብሔር ስራ እላለሁ። ምክንያቱም እዛ ትምህርት ለመቅሰም ስንሄድ አጠገባችን የተቀመጡ አባቶች ናቸው።
ብዙ ትምህርት ያላቸው የቅኔ መምህራን ቁጭ ብለው ምንም እንደማያውቁ ሲማሩ ታያለህ። ያ ራሱን የቻለ ትምህርት ነው። አላቅም ብሎ ለማወቅ ጥረት ማድረግ፣ ብዙ የህይወትን ነገሮች ወይም ደግሞ የቤተክርስቲያን ትምህርቶችን፣ መሰረታዊ የሆኑ ትምህርቶችን ያገኙበት መንገድ ነውና እነዚህም ተጽዕኖ አድርጎብኛል።
መልካም። ውድ የአንቀጸ ብርሃን ሚዲያ ቤተሰቦች፣ እንግዲህ እስካሁን ድረስ ወንድማችን ዘካርያስ ኪሮስ በሰንበት ትምህርት ቤት አገልግሎት የነበረውን ቆይታ እየተከታተልን ነበር። መልካም የሚባሉ ሀሳቦችን እንዳገኛችሁበት እምነታችን ነው። ከዚህ በመቀጠል ደግሞ ምናልባት ከሌሎች ወንድሞች ጋር በመሆን ደግሞ ከንስሮቹ እየተባለ በሚጠራ የበጎ አድራጎት ድርጅት ላይ በመመስረት ከዛም ባለፈ የበጎ ስራዎችን በማስተባበር አብሮ ለበርካቶች ለችግሮቻቸው እየደረሰ ይገኛል። የዛን ህይወት ደግሞ ተሞክሮ የሆነን ዘንድ ጥቂት ቆይታ እናደርጋለን። መልካም ቆይታ እንዲሆንላችሁ በድጋሚ ጋብዛለሁ።